ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጥናት አካዳሚ ተከታታዮቻችን እንኳን ደህና መጣችሁ። ከትናንትና ቀጥሎ እንግዲህ ሀሁ እስከ ቀ እስከ ሸ ያሉትን ፊደላቶች ማለት ነው አማርኛ በእንግሊዝኛ እንዴት ነው የምናያቸው የሚለውን ያየን ሲሆን ዛሬ ደግሞ ክፍል 2 ነው ይዤላችሁ የመጣሁት ማለት ነው። ቀና እስከ ኘ ያሉት ፊደላቶች አማርኛ በእንግሊዝኛ ፊደላቶች እንዴት ናቸው፣ በእነሱስ እንዴት ነው ቃላት መስርተን የምንጠቀመው የሚለውን አብረን የምናየው ይሆናል። እናንተ እስከ መጨረሻው ተከታተሉ። ለዚህ ዩቲዩብ አዲስ የሆናችሁ like፣ subscribe በማድረግ በየቀኑ የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንዲሁም የኦንላይን ትምህርት መማር የምትፈልጉ ማለት ነው በልዩ እገዛ ማለት ነው ከዚህ screen ባስቀመጥኩላችሁ ስልክ ቁጥር ደውላችሁ ኢሞ፣ ዋትሳፕ፣ ቴሌግራም ማናገር ትችላላችሁ። እኛ የኦንላይን ትምህርት ከድጋፍ ጋር የምንሰጥ ይሆናል ማለት ነው። ቀጥታ ወደ ትምህርቱ እንግባ። እናንተ እስከ መጨረሻው ተከታተሉ። የመጨረሻው ክፍል ያሉት በተለይ ለእናንተ ጠቃሚ ናቸው። እኚህ ምናምን የሚባሉ ፊደላቶች ወሳኝ ስለሆኑ አብራችሁ እስከ መጨረሻው ድረስ ተከታተሉ ማለት ነው። እሺ ከዚህ እንጀምር። ቀ ቀ እንግዲህ Q E የቀ አይተን ከሆነ በ Q ነው የሚጀምር። እሱን ማስተዋል አለባችሁ። ቀ Q E፣ ቁ Q U፣ ቂ Q I፣ ቃ Q A፣ ቄ Q I E። አምስተኛ ፊደላቶች አናባቢ ሁለት ነው የሚሆን ማለት ነው። I እና E። ቅ Q ብቻዋን ማለት ነው ያለ አናባቢ። ስድስተኛ ፊደል አናባቢ የለውም። ቆ Q O Q O። እሺ እናንተ እየጻፋችሁ ቢሆን ደግሞ የተሻለ ይሆናል ማለት ነው። ወደ በቡ ስንመጣ የበቡ ደግሞ በ B ነው የሚጀምሩት። ታይታችሁ ከሆነ B ብሎ ነው የሚጀምሩት። ከዛ በኋላ ነው አናባቢዎች የሚመጡት ማለት ነው። በ B E፣ ቡ B U፣ ቢ B I፣ ባ B A፣ ቤ B I E፣ ብ B ብቻዋን ስድስተኛ ፊደል ስለሆነች፣ ቦ ደግሞ B O B O። የበቡን በቡ በእንግሊዝኛ እንድትሆን እንደሆነ አየነ ማለት ነው። ቀጣይ ወደ ፊደል ስንመጣ ደግሞ ተ ነው። ተቱ ደግሞ በ T ነው የሚጀምር። እንደምታዩት T ብሎ ነው የሚጀምር። ተ T E፣ ቱ T U፣ ቲ T I፣ ታ T A፣ ቴ T I E፣ ት T ብቻዋን ስድስተኛ ፊደል ስለሆነች፣ ቶ ደግሞ T O። እዚህ ቶ እንደራርቢ ያለው ግን T O አንድ ፊደል T O ነው ማለት ነው። አሁን እነዚህን ከቀ እስከ ተ ያሉትን አየናቸው። አሁን እስቲ ከእነዚህ ደግሞ እስቲ ቃላትን እንመስረት። ማንበብ ብቻ ሳይሆን እንዴት ነው ቃላት ተመስርቶ ምንጽፋቸው ወይስ ምንጠቀምባቸው የሚለውን ደግሞ ማየት አለብን አይደል? ስለዚህ የመጀመሪያው እዚህ ጋር እንደምታዩት እዚህ ያለው ቃል BE ብሎ ነው የሚጀምረው። BE ማለት ነው ከዚህ ጋር በ ነው አይደለ? ያው በ BE ነው ማለት ነው። ቀጣይ QI አለ። QI ማለት ነው ቀ ውስጥ ቂ ነው አይደለ? ስለዚህ በና ቂ በና ቂን ማጣመር ነው ማለት ነው። በ ምን ይሆናል ማለት ነው? በ እች ናት። ቀጣይ ደግሞ ቂ ናት። በቂ BE QI ካልነ በቂ ያው በእና ቂ ፊደል ማለት ነው። በቂ ይሆናል። እሺ ቀጣይ ደግሞ BA ይላል። እዚህ ቃል ያለው BA ብሎ ነው የሚጀምረው። BA ማን ነው? A ከሆነ አናባቢ ምንጊዜም አራተኛ ፊደል ነው። የበቡ ውስጥ ባ ነው ማለት ነው። BA የሚለው ባ ነው። T ብቻዋን አለች ያለ ምንም አናባቢ ማናት ማለት ነው። ስድስተኛ ፊደሎች ናቸው ያለ አናባቢ የሚቀመጡት። ት ናት ማለት ነው። T ብቻዋን ከሆነች ት ናት ማለት ነው። ስለዚህ ባ ብለን ት ማለት ነው። ስለዚህ ባ ት BAT ከሆነ ባ እና ት ነው ማለት ነው። Bat bat ይላል ማለት ነው። እሺ እዚህ ደግሞ Q ብቻዋን ተቀምጣለች። Q ብቻዋን ከሆነ ስድስተኛ ፊደል ናት ያለ አናባቢ ማለት ነው። Q ለማን ነው የምታገለግለው ማለት ነው? ለቀቁ ይኸው ቅ። ቀጣይ B ብሎ I እና E አለ። ሁለት አናባቢ አለ። ሁለት አናባቢ ካለው ምንጊዜም ቢሆን አምስተኛ ፊደል ነው። B ብሎ ስለሚጀምር ደግሞ በቡ ውስጥ ነው። ስለዚህ BIE ያለው ማን ነው? ቤ ነው ማለት ነው። ስለዚህ እኛ ቅና ቤ ማለት ነው። ስለዚህ ምን ይሆናል ማለት ነው? ቅ ቤ። እች ቅ ናት Q ብቻ፣ BIE ደግሞ ቤ ናት። ቅ ቤ ይሆናል ማለት ነው። Q BIE ከሆነ ቅቤ ነው ማለት ነው። እሺ፣ ቀጣይ ደግሞ BO ላይ ይጀምራል። ከዚህ O አናባቢ ከሆነ ምንጊዜም የመጨረሻ ፊደል ነው። ቦ፣ ይኸው ቦ። TA ካለ ደግሞ የተቱ TA ማነው? እዚህ ጋር እንደምታዩት ታ ታ። ስለዚህ እኛ ቦ ብለን ታ ማለት ነው ማለት ነው። ቦ ታ ይሆናል። ቦታ ሲጻፍ BO BOTA፣ ቦታ ሲጻፍ BOTA ነው ማለት ነው። እሺ፣ ወደ ዋናው ክፍል እንገባለን። አሁን ትንሽ ሰው ግራ ወደ የምትገቡበት ክፍል እንገባለን። እዚህ ላይ በደንብ ተከታተሉ፣ እስከ መጨረሻው ድረስ ተከታተሉት ማለት ነው። ብዙዎች እነዚህ ፊደላቶች ይከብዷቸዋል ማለት ነው። ቸ ነው እንግዲህ። ቸ ቹ አይተነው ከሆነ CH ብሎ ነው የሚጀምረው። ሁለት መጀመሪያ ዋና ቃሉ CH ነው። በቃ CH CH። ከዚህ በፊት ሸሹን አይታችሁ ከሆነ የመጀመሪያው ክፍል ላይ ሁለት ፊደል ነው ያለው። ልክ እንደዚህም ቸቹ ያው CH ብሎ ነው የሚጀምረው። CH እያለ ነው የሚጀምረው ማለት ነው። ከዛ በኋላ ነው አናባቢው የሚመጣ። እሺ፣ ቸ ስንል CHE፣ ቹ ስንል ደግሞ CHU፣ ቺ ስንል CHI፣ ቻ ስንል CHA፣ ቼ ስንል ደግሞ CHIE፣ አምስተኛ ፊደል ስለሆነ ሁለት አናባቢ ነው ያለው። ች ከሆነ ደግሞ ዋና ፊደል CH ብቻ ስለሆነ የቸቹ CH ብቻውን። ቾ ስንል ደግሞ CHO CHO። እንግዲህ የቸቹ እንደዚህ አይተናል ማለት ነው። ቀጣይ ደግሞ ወደ ነኑ እንገባለን። ነኑ ጋር አይተን ከሆነ ደግሞ በ N ነው የሚጀምረው። በ N ፊደል ይጀምራል ማለት ነው። ነ NE፣ ኑ NU፣ ኒ NI፣ ና NA፣ ኔ NIE፣ ን N፣ ኖ NO NO። እሺ፣ ነኑ እነዚህ ናቸው ማለት ነው። አሁን ወደ ኘኙና ብዙዎች ወደምታወዛገቡበት እንሂድ። ይሄ ኘኙ ብዙዎች ግራ ትጋባላችሁ። ለእናንተ በደንብ ከተከታተላችሁት ቀላል ነው የሚሆነው ማለት ነው። ኘ እንደምታዩት GN ብሎ ነው ዋና ፊደሉ የሚጀምረው። GN ካለ በኋላ ነው አናባቢው የሚመጣ። እንደምታዩት ያው GN ብሎ ይመጣል። ከ GN በኋላ ነው ሌሎች ፊደላቶች የሚመጡ። ስለዚህ ኘኙን ምንጊዜም ስታስታውሱ GN መሆኑን አትርሱ ማለት ነው። ይሄን ማስተዋል አለባችሁ። ይሄን ከያዛችሁ በኋላ ነው ወደ ቃላት ምስረታ የምትገቡት ማለት ነው። አሁን ኘ ከሆነ GNE ነው ማለት ነው በእንግሊዘኛ። ኙ GNU፣ ኚ GNU፣ ኛ GNA፣ ኜ GNIE፣ ኚ GN ብቻዋን፣ ኞ GNO GNO ይሆናል ማለት ነው። ስለዚህ አሁን እነዚህ ካየን በእነዚህ ደግሞ ቃል እንመሰረታለን። ከተማርናቸው ከሆኑ ፊደላቶች ነው ቃል የምንመሰረተው። የመጀመሪያው እዚህ ጋር ያለው ቃል እንግዲህ NE ብሎ ነው የሚጀምረው። NE ማለት ነው ነ ነው። NE እንደምታዩት ነ ነው ማለት ነው። GN ሳ GN ማለት ብያችኋለሁ ኘኙ ነው። ግን ኚ ስድስተኛው ነው፣ አናባቢ የለውም። እንደምታዩት ኚ ስድስተኛው ነው ማለት ነው። ስለዚህ እኛ ነ ብለን ኚ ማለት ነው። ነ ኚ ይሆናል። ነኝ ነኝ። NE ነ GN ኚ ነ ኚ NE GN ነኝ ብሎ ይነበባል ማለት ነው። እንደምታዩት ደግሞ እዚህ TE አለ። TE ከመጀመሪያው ክፍል ተቱ ላይ አይተናል አይደለ? ተ ነው TE ከሆነ። እዛ ደግሞ GNA አለ። GNA ማን ነው? ከዚህ ጋር GNA ኛ ነው ማለት ነው። ኛ ነው። A አናባቢ ከሆነ ኛ ነው። ስለዚህ ተ ብለን ኛ ማለት ነው ማለት ነው። TE ተ ነው። GNA ኛ ነው። ተኛ TE GNA ተኛ ሲጻፍ እንደዚህ ነው ማለት ነው። እሺ፣ እዚህ ጋር ደግሞ NA ብሎ ይጀምራል። NA እንደምታዩት ና ነው። A አምስተኛ ፊደል ነው አናባቢ ስለሆነ። T አለ። T ደግሞ የተቱ ስድስተኛ ነው። ና ብለን ት ማለት ነው። ና ት ናት ናት። እሺ፣ እዚያ CHA አለ።
CH ብሎ የሚጀምረው ማነው? ቸች ነው አይደለ? CH ብሎ የሚጀምረው ቸች ነው። ግን CHA ስላልነ ቻ ይሆናል ማለት ነው። ቻ። ከቻ ቀጥሎ ነው። ከቻ ቀጥሎ LE አለ እዚህ ጋር LE። LE የመጀመሪያውን ቪዲዮ ያየ ሰው ይገባዋል። LE ለሉ ነው። ለሉ የመጀመሪያውን ቪዲዮ ያላያችሁ ተመልሳችሁ እዩት። ለ ስለዚህ ቻ ብለን ለ ማለት ነው። CHA ቻ፣ LE ለ፣ ቻ ለ፣ ቻለ፣ ቻለ። እንግዲህ ዛሬ ሁለተኛውን ክፍል በዚህ መልኩ ነበር ያዘጋጀሁላችሁ። Like፣ subscribe ማድረግ አይረሳ። ቀጣይ ቪዲዮ ደግሞ በክፍል 3 የምመጣላችሁ ይሆናል። መልካም።